ሰላም ጤና ይስጥልን የተከበራችሁ ውድ የቻናላችን ተከታታዮች፣ እንደተለመደው ለዕለቱ የመረጥንላችሁን ዋና ዋና ጉዳዮች ይዘንላችሁ መጥተናል። ከምናነሳቸው ጉዳዮች መካከልም የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ እኔ ከበላው ሰርዶ አይብቀል እንዳለችው አህያ የተለመደውን ራስ ወዳድነቷን በማጠናከር የኢትዮጵያን ሰላም ለማደፍረስ የሄደችባቸው ያለውን የሆዳምነት ተግባሯንና አካሄዷን እንገመግማለን፣ እንዳስሳለን። ከሌሎች ዓለም አቀፍ ወቅታዊ ጉዳዮች መካከልም የሂዝቦላው መሪ ሐሰን ናስራላ መገደላቸውን ተከትሎ የሂዝቦላ ቡድን እጣ ፈንታው ምን ሊሆን ይችላል? እንደ ቀድሞ ተጠናክሮና በሕይወትስ ሊቀጥል ይችላል? በሚሉትና የመሪውን ግድያ ተከትሎ በሳቸው ፈንታ የነቢዩ ሙሐመድ የዘር ሐረግ የሆኑትና ከናስራላ የበለጠ ደመ ሞቃት ናቸው የሚባሉት ሐሺም ሰይፈዲን በሳቸው ቦታ ይተካሉ የሚሉት ግምቶች ከወዲሁ በስፋት እየተሰጡ ይገኛሉ። እነዚህን ጉዳዮች በስፋት እንዳስሳለን። እስከ መጨረሻው አብራችሁን እንድትቆዩ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ like እና share በማድረግ ለሌሎች እንዲደርስ በማድረግ ድጋፋችሁን እንድታሳዩን፣ እንዲሁም በየጊዜው የምንለቃቸውን መረጃዎች ለመከታተል የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔያችን እናልፋለን። በገጠር አካባቢ ውሃ ከምንጭ ሲቀዳ ከአቆተው ቀስ ብሎ በጣሳ ወይም በቅል ተደርጎ ወደ እንስራው ነው የሚገለበጠው እንጂ እንዳመጣ ወደ አቆተው ውሃ አይጠለቅም። ምክንያቱም ውሃው ስለሚበጠበጥ ይደፈርሳል። ይህን ስርዓት ተከትለው አብዛኞቹ የገጠር እናቶች የሚበቃቸውን ያክል ይቀዳሉ። ቀጣይ ለምትቀዳውን በማሰብ እንዳይደፈርስ ይጠነቀቃሉ። አንዳንድ ጊዜ ግን ከአቆተው ለራሳቸው ቀስ ብለው ቀድተው ከጨረሱ በኋላ ለቀጣይ ሰው ባለማሰብ የጠለለውን ውሃ የሚያደፈርሱ አሉ። እኔ ከበላው ሰርዶ አይብቀል እንዳለችው አህያዋ አይነት መሆኑ ነው። ለሌላኛው መብትና ጤና ሳያስቡ ውሃውን በጥብጠውት ይሄዳሉ። እንዲህ የሚያደርጉት አብዛኛውን ጊዜ ሰው ሳያያቸው ነው። በእርግጥ ሰው እያያቸውም ቢሆን፣ ተረኛ አጠገባቸው እየተጠባበቃቸውም ቢሆንም ግድ የሌላቸውም አሉ። ዋናው ዓላማቸው ማደፍረስ፣ ሌላው ንጹህ እንዳይጠጣ ማድረግ ነው። እንዲህ አድርገው የሚያደፈርሱ ሲገኙ ሌሎች ውሃ ቀጂዎች በቅድሚያ እንዴት ተደርጎ እንደሚቀዳ ከማሳየትና ከመምከር በመጀመር አልተስተካከለም የሚሉትን በህብረት ሆነው እስከ መጣላት ይደርሳሉ። በዚህ አግባብ የማይስተካከሉትን ደግሞ ማህበረሰቡ ውሃው አጠገብ እንዳይደርሱ ያግዳቸዋል፣ ይከታተላቸዋል። በጥባጭ ካለ ጥሩ ስለማይጠጣ። ግብፅም እኔ ከበላው ሰርዶ አይብቀል እንዳለችው አህያ ሆና ባገኘችው አጋጣሚ ሁሉ ኢትዮጵያ ጥሩ እንዳትጠጣ ታደፈርሳለች፣ ትበጠብጣለች። የህዳሴ ግድቡ ሲገነባ ማንኛውም አካል ምንም እንከን እንደማያጋጥመው በማሰብ ኢትዮጵያ ሁሉን አቀፍ ጥረት አድርጋለች። በተለይ ኢትዮጵያ ከግብፅና ከሱዳን ጋር የሶስትዮሽ ውይይት ለማድረግ በሙሉ ልብ ተንቀሳቅሳለች። ይሁንና ግብጽ ሱዳንን በማስተባበር ውይይቱ መስመር እንዳይዝ ብሎም ግድቡ እንዳይገነባ የተለያዩ እርስ በእርሳቸው የሚቃረኑ ሐሳቦችን ስትደረድር ቆይታ በስተመጨረሻም ውይይቱን አቋርጣ ወጥታለች። ኢትዮጵያ ግን አሁንም ቢሆን ሁሉን ሊያግባባ የሚችል ስምምነት ላይ ለመድረስ ያላትን ቁርጠኝነት እያሳየች ነው። በአፍሪካ ህብረት ጥላ ስር ወይም በአጠቃላይ የትብብር ህግ ማዕቀፍ ስር የሶስትዮሽ ድርድሩን ለመቀጠልና የሁሉንም ተጠቃሚነት የሚያረጋግጥ ስምምነት ላይ ለመድረስ ቁርጠኝነት አላት። ግብጽ ግን ድርድሩ ውስጥ የምትገባው በሙሉ ልብ ሳይሆን የውስጥ ችግር ሲያጋጥማት ወይም የአጋሮቿን ድጋፍ ላለማጣት ለይስሙላ ነው። ጉንጭ አልፋ ውይይት በሚደረግባቸው ባለፉት ዓመታት ውስጥ ግድቡ እንዳይገነባ ያልሸረበችው ሴራ፣ ተባባሪ ሆነው እንዲያግዟት ያልተማጸነችው አካል የለም። አሁን የታላቁ ህዳሴ ግድብ የግንባታ ስራው ተጠናቆ በከፊል ስራ በመጀመሩ የህዳሴ ግድቡ መገንባትና አለመገንባት ላይ መጨቃጨቁ እንደማያዋጣ ተረድታ የመበጥበጥና የማደፍረስ ስልቷን ወደ ሌላ አቅጣጫ አዙራለች። ዋና ግቧ ደግሞ ከህዳሴ የሚገኘውን ሀገራዊ ሀብት ኢትዮጵያ በአግባቡ እንዳትጠቀም ማድረግ ነው። ኢትዮጵያ የባህር በር ለማግኘት በሚል ከሶማሊላንድ ጋር የተፈራረመችውን ስምምነት ተከትሎ በሞቃዲሾ ሶማሊያና በአዲስ አበባ መካከል ፖለቲካዊና ዲፕሎማሲያዊ ውዝግብ ሲካሄድ መክረሙን ግብጽ እንደ መልካም አጋጣሚ በመጠቀም ስትቋምጥለት የነበረውን የማደፍረስ ስራዋን ለማከናወን ስትውተረተር ትታያለች።
በቅድሚያ ግብጽ ከሶማሊያ ጋር ወታደራዊ ስምምነት አደረገች። ከዚያም የጦር መኮንኖችንና ወታደራዊ አቅርቦቶችን የጫኑ ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ አስገባች። ኢትዮጵያ ይህ ጉዳይ አሳሳቢ ነው በማለት ስታመለክት፣ ግብጽ ጉዳዩ ወደ ሌላ አቅጣጫ እንዳይሄድባት በማሰብ በሶማሊያ ውስጥ የየትኛውም ሀገር መንግስት ወታደሮች አልገቡም፣ ያያችሁበት አይን ግንባር ያድርገው በሚል ሁኔታ እንዲስተባበል አድርጋለች። የወታደሮቹን መግባት ያስተባበሉት ደግሞ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ማክሰኞ ጳጉሜ 5 ቀን 2016 ዓ.ም ሞቃዲሾ ውስጥ ባደረጉት ንግግር ነው። በንግግራቸው የትኛውም ሀገር ወደ ሶማሊያ ወታደሮቹን እንዳላስገባ ገልጿል። ሶማሊያ የውጭ ኃይሎችን ወደ ግዛቷ እንዲገቡ መፍቀዷ የአካባቢውን ሰላም እንደሚያናጋ በመግለጽ እርምጃውን ኢትዮጵያ በይፋ ተቃውመዋለች። ለሚመለከታቸውም አሳስባለች። የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ማረፋቸው በስፋት ከተዘገበ በኋላ ከኢትዮጵያ ብቻ ሳይሆን ከሶማሊያውያን ጭምር ተቃውሞ ገጥሞታል። የሶማሊያ የተለያዩ ግዛቶች ባለስልጣናትና የፌዴራል መንግስታቱ ፓርላማ አባላትም መንግስት የግብጽ ወታደሮች ወደ ሶማሊያ እንዲገቡ መፍቀዱን በይፋ ተቃውመውታል። ለሶማሊያ መንግስት መጠናከር እንዲሁም ለሶማሊያ ሕዝብ ሰላም መከበር ኢትዮጵያ የምትችለውን ያህል ድጋፍ ከማድረግ በተጨማሪ እስከ ህይወት መስዋዕትነት የሚደርስ ዋጋ ከፍላለች። ከ15 ዓመታት በላይ ወታደሮቿን በሶማሊያ አሰማርታ የአገሪቱን መንግስት ስትደግፍ ቆይታለች። ሰላም ወዳዱና ቤተሰባዊ የሆነው የሶማሊያ ህዝብ የተከፈለለትን መስዋዕትነት ባለመዘንጋት ለድርጊቱ ያሳየውን ተቃውሞ የኢትዮጵያ መንግስትና ህዝብ የሚያደንቁት ነው። ድሮም ቢሆን የሶማሊያና የኢትዮጵያ ህዝቦች ሰፊ ድንበር ላይ ሲኖሩ የሚያመሳስላቸው ቋንቋ፣ ባህልና ሃይማኖት ስላላቸው ተዋደውና ተቻችለው በሰላም የሚኖሩ ናቸው። ሊያለያዩቸው የሚሞክሩ አካላት ሲመጡ እንኳን በችግር ጊዜ ሲረዳዱ የሚስተዋሉ ናቸው። ቢሆንም በጥባጭ ካለ ጥሩ አይጠጣምና በሁሉም መስክ ጠንቀቅ ብሎ መጠበቁ ተገቢ ነው ሲል ኢትዮጵያ ፕሬስ በድረገጹ ላይ አስፍሮታል። ከሐሰን ናስራላ መገደል በኋላ ሄዝቦላ ሕይወት ይኖረው ይሆን? የሄዝቦላ መሪ ሐሰን ናስራላ በእስራኤል ሊገደሉ እንደሚችሉ ከድሮም ስጋት ነበር። በዚህ የተነሳም ይፋዊ አድራሻ አልነበራቸውም። ለዓመታት ተደብቀው ነው የኖሩት። ለደጋፊዎቻቸው በቴሌቪዥን የሚቀርብ ንግግር ሲያደርጉም ካልታወቀ ስፍራ ነበር። ናስራላ በመካከለኛው ምስራቅ ትልቅ ተጽዕኖ የነበራቸው መሪ ነበሩ። የእርሳቸው መገደል ለእስራኤል ትልቅ ድል ነው። የደጋፊዎቻቸው ብቻ ሳይሆኑ ቤይሩት ነዋሪዎች በክስተቱ ከፍተኛ ስጋትና ድንጋጤ ውስጥ ገብተዋል። አገራቸው ወደ ለየለት ጦርነት ትገባ ይሆን የሚለው እንቅልፍ የሚነሳ ጉዳይ ነው። እስራኤል ከሐሰን ናስራላ ግድያ በኋላም አላረፈችም። ተከታታይ ጥቃቶችን ወደ ሊባኖስ እየሰነዘረች ነው። ሄዝቦላህም በሐዘን ተኮራምቶ ዝም አላለም። ብዙም ጉዳት ባያደርሱም ሮኬቶችን ወደ እስራኤል መተኮሱን ቀጥሎበታል። አሁን ሁሉም እያነሳ ያለው አንድ ጥያቄ ነው። ሄዝቦላ ከዚህ ወዲያ ተስፋ አለው የሚለው ጥያቄ። ሄዝቦላ እድሜ ዘመኑን በኢራን ነው ሲደገፍ የኖረው። በርካታ ምዕራባውያን አገራት በአሸባሪ ድርጅትነት ፈርጀውታል። አሜሪካና ዩናይትድ ኪንግደም ድርጅቱን በአሸባሪነት ነው የሚያውቁት። እነርሱ ብቻ ሳይሆኑ አረብ ሀገራትም ሄዝቦላ አሸባሪ ብለው ነው የጻፉት። የናስራላ መገደል ድርጅቱን ሊያከስመው እንደሚችል የሚገምቱ አሉ። ድርጅቱ ካለም ከዚህ ወዲያ ስጋት በማይሆንበት ደረጃ ሊኮሰምን ይችላል። ከአሁን በኋላ ዋነኛ ጠላቱ አድርጎ በሚመለከታት በእስራኤል ላይ ጥቃት መሰንዘር የሚችል አደገኛ ቡድን ሆኖ የመቀጠል እድሉ ዝቅተኛ ነው። የናስራላ መገደል ሄዝቦላ በእስራኤል ላይ የሚኖረውን አቋም አይቀይርም፣ በተለይ በጋዛ ያለው ሁኔታ እስከቀጠለ ድረስ ይላል ኢብራሂም ባይራም። ባይራም አልናህር በተባለ የሊባኖስ ጋዜጣ የፖለቲካ ተንታኝ ነው። ለቢቢሲ አረብኛ በሰጠው አስተያየት የሐሰን ናስራላ መገደል አንድ ነጠላ ክስተት እንጂ ሌላ አይደለም ብሏል። እሱ እንደሚለው ከዚህ ወዲህ ድርጅቱ ናስራላ በዘረጋው መንገድ ትግሉን ይቀጥላል። በሊባኖስ ውስጥ ስላለው ስሜት ሲጠየቅ የናስራላ መገደል ተስፋና ደስታ የሰጣቸው እንዳሉት ሁሉ ከፍተኛ ድንጋጤ ውስጥ የገቡም በርካታ ናቸው። ይህ የሊባኖስ ጋዜጠኛ ናስራላ የቀድሞ ይህ ቀን እንደሚመጣ ያውቅ ነበር ይላል። ሐሰን ናስራላ ወደ መሪነት ከመምጣቱ በፊት የነበረው የሄዝቦላ መሪ አባስ አልሙሳዊ ተመሳሳይ ዕጣ ነው የገጠመው። ሙሳዊ ከሄዝቦላ መስራቾች አንዱ ነበር። በአውሮፓውያኑ 1992 በእስራኤል ተገደለ። እስራኤል ሐሰን ናስራላን ከገደለች በኋላ ሌላ ብዙ ወታደራዊ ድሎች እንደሚኖሩ ጠቁማለች። ኢራንና ሄዝቦላ።
አርብ መስከረም 17 2017 በተፈጸመው ጥቃት የኢራን አብዮታዊ ዘብ ከፍተኛ አመራርም ተገድሎባታል። ከናስራላ ግድያ ወዲህ ሸሸግ የተደረጉት አያቶላ ሐሚኒ ለሂዝቦላ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ጠቅሰው ነገር ግን ኢራን የበቀል እርምጃዋ ምን ሊሆን እንደሚችል ያሉት ነገር የለም። ይህ የተለመደ ተግባር አይደለም። መንፈሳዊው መሪ አያቶላ እስራኤልን አርቃ የማታስብ ጅላጅል አገር ሲሉ ወርፈዋታል። ይህን ያሉት በተለይ በሊባኖስ ንጹሐን በጥቃቱ መገደላቸውን አስታከው ነው። አያቶላ በቅዳሜው ንግግራቸው የናስራላህን ስም ሳይጠቅሱ ማለፋቸው አነጋጋሪ ሆኗል። ሆኖም አጋሮቻችን ያሏቸው ቡድኖችን መደገፋቸውን እንደሚቀጥሉም አረጋግጧል። አያቶላ ሐሚኒ በዚህ ንግግራቸው በመላው ዓለም ያሉ ሙስሊሞች ለሊባኖስ ሕዝብና ለሂዝቦላ ድጋፋቸውን እንዲሰጡ ጠይቀዋል። ወደፊትስ ምን ሊከሰት ይችላል? ኢራን የናስራላ ሞት የሚቀይረው ነገር የለም ትላለች። የአንድ መሪ ሞት ትግልን አይገድልም ባይ ናት። ሄዝቦላ በርካታ መሪዎችን አሰልጥኗል። ለሰማዕትነት ሁልጊዜም ሌላ ተተኪ አለው ይላል አህመድ ቫሂዲ። ቫሂዲ የኢራን አብዮታዊ ዘብ የቅዱስ ልዩ ብርጌድ የቀድሞ አዛዥ ነው። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን የናስራላ ሞት መካከለኛው ምስራቅን ሰላማዊ ለማድረግ ወሳኝ እርምጃ ነው ብለዋል። የሊባኖስ መንግስት ሄዝቦላህን ህጋዊ ቡድን አድርጎ ነው የሚመለከተው። አባላቱም በሊባኖስ የሕዝብ ተወካዮች ምክር ቤት እንደራሴ ናቸው። የዩኒቨርሲቲ ፕሮፌሰርና ጋዜጠኛ የሆኑት ሞሐመድ አልሞቃሊድ ይህ አጋጣሚ ሄዝቦላ ለዘብ ያለ የፖለቲካ አቋም እንዲይዝና በሀገር ውስጥ ፖለቲካ ላይ ያለው ተሳትፎ ላይ እንዲያተኩር ሊያደርገው ይችላል ይላሉ። እሳቸው እንደሚሉት የናስራላ መገደል ምናልባት ሄዝቦላ በሊባኖስ የሚኖረውን የፖለቲካ ተሳትፎ አዲስ አቅጣጫ ሊያስይዘው ይችላል። ፕሬዝዳንታዊ ምርጫ እንዲደረግም መንገድ ሊከፍት ይችላል። ሞቃሊድ እንደሚገምቱት ምናልባት የናስራላ መገደል በድርጅቱ ውስጥ ክፍፍል ሊፈጥርም ይችላል። ወደፊት ትንንሽ ቡድኖች ተገነጣጥለው የሽምቅ ውጊያ ሊጀምሩና ዋናው ቡድን ደግሞ የኢራንን አጋርነት ገሸሽ አድርጎ ትኩረቱን ከሊባኖስ ፖለቲካ ላይ ብቻ ሊገድብ ይችላል። የተፈጠረው ድንጋጤና ቁጣ። የናስራላ መገደል በቤሩት ከፍተኛ ድንጋጤና ቁጣን ቀስቅሷል። የተወሰኑ የሄዝቦላ ደጋፊዎች አጋርነታቸውን ለማሳየት ሲባል አደባባይ ወጥተዋል። ቁጣቸውንም ሐዘናቸውን በአደባባይ የገለጹ በርካታ ናቸው። ሌሎች ደግሞ በማህበራዊ ሚዲያ ትስስራቸው የእስራኤል ጥቃት የፈጠረባቸውን ህመም አጋርተዋል። የሄዝቦላ ቴሌቪዥን ጣቢያ አል ማናር ከናስራላ ግድያ በኋላ የቁርአን ንባብ ሲያደርስ ነበር። የእስራኤልን ጥቃት ተከትሎ በርካታ ሰዎች ከቤት ንብረታቸው ተፈናቅለው ነው የወጡት። ጎዳና የሚኖሩ ቤተሰቦች በሺህ ይቆጠራሉ። እስካሁን በጥቃቱ 800 ሰዎች ተገድለዋል። ቢቢሲ በአይን አልምራይሰ አካባቢ የተፈናቀሉ ሊባኖሳውያንን ስለ ናስራላ መገደል አስተያየት በጠየቃቸው ጊዜ አንዳንዶች መሬት ላይ ሲንከባለሉ፣ ሌሎች ባለማመን ሲያነቡ ነበር። አንዲት ሴት ሁላችንንም ገድለውን ናስራላ ቢተርፍ እመርጥ ነበር ብላለች። ሐሰን ናስራላ ለብዙ ደጋፊዎቹ አንድ የፖለቲካ መሪ ብቻ አይደለም፣ ከህይወትም በላይ ነው። በቤሩት ሁሉም ዜጋ የሂዝቦላ ደጋፊ ነው ማለት ግን አይደለም። በእርሱ መገደል ደስተኛ የሆኑ እንዳሉ ግን አይዘነጋም። በዚያው መጠን አደባባይ ወጥተው ያለቀሱ፣ ራሳቸውን የሳቱ ደጋፊዎቹን በቁጥር ቀላል አይባሉም። ሐሰን ናስራላህን ማን ሊተካቸው ይችላል? እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼህ ሐሰን ናስራላ መግደሏን ዘግበናል። የሄዝቦላ መሪው ሐሰን ናስራላ እስራኤል በቤሩት በፈጸመችው ጥቃት መገደላቸውን ባወጣው መግለጫ አረጋግጧል። ይህን ተከትሎ የሄዝቦላ ቀጣይ መሪ ማን ሊሆን ይችላል የሚለው ሐሳብ የብዙዎች ትኩረት ሆኗል። የነቢዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሴፈዲን የብዙዎች ግምት ይሆናሉ ተብሏል። ሐሺም ሴፈዲን ከናስራላ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማሰማራት ቡድኑን ወደ ቀድሞ አቋሙ ሊመልሱ እንደሚችሉ ተገልጿል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም በሄዝቦላ ፖለቲካ ክንፍን ሲመሩ ቆይተዋል። የሐሰን ናስራላ አጎት ናቸው የሚባሉት ሐሺም በፈረንጆቹ 2017 ላይ በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጇል። ከኢራን ጋር የቀደመና መልካም የሚባል ግንኙነት ከመኖሩ ባለፈም በእስልምና እምነት ተከታዮች ዘንድ ከሚወደዱት ነቢዩ መሐመድ ጋር የስጋ ዝምድና መኖሩ ሐሺም በቀላሉ የሄዝቦላ መሪ ተደርገው የመመረጥ እድላቸው ከፍተኛ እንደሚሆን ሮይተርስ ዘግቧል። የእስልምና ትምህርቱን በኢራን ያጠናው ሐሺም ከአያቶላ ካሚኒ ጋር ጥብቅ ግንኙነትም እንዳለው ተገልጿል። ከ64 ዓመት በፊት በሊባኖስ የተወለደው ሐሺም ከኢራናውያን ጋር በጋብቻ ሳይቀር የተዛመደ ሲሆን ወንድ ልጁ ከ4 ዓመት በፊት በባግዳድ በአሜሪካ የተገደለው ጀነራል ቃሲም ሱሌማኒ ልጅን አግብቷል።